የተባረከና የተቀደሰ ይሁን። ዛሬ ደግሞ ከእግዚአብሔር ቃል እንመለከታለን። የእግዚአብሔርን ቃል ከማንበባችን በፊት አንድ አጭር ጸሎት እንጸልይና እንጀምራለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጻድቅና ቅዱስ የሆንክ እግዚአብሔር ቃልህን እንድታስተምረን በተማርነውም ቃል መኖር እንድንችል እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። በቃልህ እንዳንኖር የሚገዳደረን የክፉ የዲያብሎስ ስራ ግን በኢየሱስ ክርስቶስ ስም የፈረሰ ይሁን። ይህንን ጊዜና ሰዓት ተረከብ። በሚሰሙት በሚያዩት ሁሉ እግዚአብሔር ሆይ መንፈስህ እንዲያርፍባቸው፣ እግዚአብሔር አምላክ ሆይ አንተን በልባቸው ዙፋን እንዲጋብዙ ለስራ እንዲነሳሱ በኢየሱስ ክርስቶስ ስም ጸለይን። ስለሰማህን ተባረክ። በኢየሱስ ስም አሜን። ዛሬ የምንመለከተው በማቴዎስ ወንጌል ምዕራፍ 28 ላይ ያለውን ከ18 እስከ 20 ያለውን ነው። በመጽሐፍ ቅዱሳችን ላይ ታላቁ ተልእኮ የሚባለው ማለት ነው። ታላቅ ያደረገው ነገር ምንድን ነው የሚለውን እናያለን። እና ታላቁ ተልእኮ ዋናው ሀሳብ ምንድን ነው? ወይም በእንግሊዝኛው Great Commission የሚባለው እና ሁለት ታላላቅ የሚባሉ ነገሮች አሉ። ከሁለቱ ታላላቅ ከሚባሉት ነገሮች አንዱ ታላቁ ተልእኮ ነው። ስለዚህ ሁሉም የእግዚአብሔር ልጅ ክርስቶስ ኢየሱስን ያመነ ሁሉ በተልእኮ ውስጥ ነው ያለው። ስለዚህ ይሄ ተልእኮ ምን ያጠቃልላል? ምን ማለት ነው? ለምን ታላቅ ሆነ የሚለውን ነገር እናያለን ዛሬ። እና ያንን ክፍል አነባዋለሁ። ከቁጥር 18 ጀምሬ ያለውን ነው የማነበው። በማቴዎስ 28 ቁጥር 18 ላይ ያለው ሁሉንም አነባዋለሁ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ስለዚህ እዚህ ጋር የምንመለከተው ሐሳብ ምንድን ነው? ኢየሱስ ክርስቶስ ወደ ሰማይ ሊያርግ ባለበት ጊዜ ማለት ነው አንድ ትእዛዝ ነገራቸው። ስለዚህ ወደ ደቀ መዛሙርቱ ቀረበና ነው የሚለው። በጣም ቀረብ ብሎ መካከላቸው ሆኖ የነገራቸው ቁም ነገር ይሄ ነው። የመጀመሪያው ሐሳብ ስልጣን በሰማይና በምድር ተሰጠኝ ነው የሚለው። ስልጣን በሰማይና በምድር ያለው ጌታችን ኢየሱስ ክርስቶስ ነው፣ እግዚአብሔር ነው። ስለዚህ ይህን ስልጣን ሲያስተላልፍ እናያለን። ምን አይነት ስልጣን ነው የሚያስተላልፈው? ሁሉንም ነው የሚያስተላልፈው? አይደለም። ነገር ግን የወንጌልን የማሰራጨት ስልጣን ሙሉ መብት ነው የሰጣቸው ለደቀ መዛሙርት። ስለዚህ ምን ብሎ ነው የሚነግራቸው? ወንጌልን ለአሕዛብ ሁሉ ነው የሚለው፣ ለሕዝቡ ሁሉ ማለት ነው። በማርቆስ 16 ላይ እንመለከታለን። ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ይህን የደህንነት ወንጌል በእጃቸው ሰጣቸው ይላል። ሃሌሉያ። ስለዚህ በእጃችን ያለው ወንጌል ለዓለም ሁሉ የሚበቃ ወንጌል ነው። ለአሕዛብ ሁሉ፣ ለሕዝብ ሁሉ የሚበቃ ወንጌል ነው። ኃይል አለው። ለምንድን ነው ኃይል ያለው? የመጀመሪያው ነገር ስልጣን በሰማይና በምድር ያለው ጌታ ስለሆነ የተናገረው። መናገር ብቻ አይደለም፣ ሁል ጊዜ ደግሞ ከእናንተ ጋር እሆናለሁ ያለው ጌታ ከኛ ጋር ነው ያለው። ወንጌልን ስንሰራ ተአምራት የሚሆኑት፣ ወንጌልን ስናሰራጭ ሰዎች ከጨለማ ወደ ብርሃን የሚወጡት ክርስቶስ ከኛ ጋር ስለሆነ ነው። ኢየሱስ ክርስቶስ ከኔና ከእናንተ ጋር ስለሆነ ነው። ስለዚህ በዚህ በአንደኛ ተሰሎንቄ ላይ ምዕራፍ 1 ቁጥር 8 ላይ ስንመለከት እንደዚህ ይላል፣ ከእናንተ ወጥቶ የጌታ ቃል በመቄዶንያና በአካያ ብቻ አልተሰማምና፣ ነገር ግን ምንም እንድናገር እስከሚያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል ይላል። በአካያ፣ በመቄዶንያ፣ ከተሰሎንቄ ወጥቶ የእግዚአብሔር ቃል ሰፋ። በነገራችን ላይ አንድ የሃይማኖት አባት እያስተላለፈ አይደለም ዓለም ሁሉ በወንጌል ይደርሳል ያለው መጽሐፍ ቅዱስ። አንድ ደቀ መዝሙር ሌላ ደቀ መዝሙር ያደርጋል። ያ ደግሞ እንደገና ብቃት ካገኘ በኋላ ሌላ ደቀ መዝሙር ያፈራል። እንዲህ እያደረገ ነው ወንጌል የሚሰፋ ያለው። ስለዚህ አንድን ሰው ወደ ጌታ ካመጣ ነው በኋላ የምናደርገው ነገር አለ። የመጀመሪያው ነገር ዛሬ እናያለን። ሶስቱንም እናያቸዋለን ዛሬ። የመጀመሪያው ወንጌልን ማሰራጨት ነው። ልክ በተሰሎንቄ እንዳየነው ከተሰሎንቄ ወደ አካያ እና እንደገና ወደ ሌሎችም ከተማዎች ወደ መቄዶንያ እንደተስፋፋ ሁሉ የእግዚአብሔር ቃል የተስፋፋ ይሄዳል። ስለዚህ ደቀ መዝሙር ደቀ መዝሙር ነው የሚያፈራው። ሁላችንም ግን የጌታ ደቀ መዝሙሮች ነን። ሌላው በዚህ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ብዙ ሰዎች የመሰከሩለትም ከእኔም የሰማኸውን ሌሎችንም ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይላል። እኛ የመሰከርንላቸውን፣ እኛ የጌታን ቃል የነገርናቸውን ሰዎች ከነገርናቸው በኋላ ሌላ ሰው መጥራት እስከሚችል ድረስ መማር አለባቸው። ስለዚህ ለሌሎች ደግሞ ማስተላለፍ የሚችሉ ታማኝ ሰዎችን እስክታገኝ ድረስ ነው የሚለው። ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ነው የሚለው። እኛ ዘላለም አንኖርም በምድር ላይ። እኛ እስከ ጊዜው እናገለግላለን። ከኛ ደግሞ የሚተኩን ሰዎች ደግሞ እንዲህ እያደረጉ ይሄዳሉ። ወንጌል እንዲህ እያደረገ ነው የሚሰፋው። ታላቁ ተልእኮ በእያንዳንዳችን እጅ ላይ አለ። ስለዚህ እኔ ሌሎችን ማስተማር አለብኝ። ሌሎችን ደግሞ ከተማሩ በኋላ ደግሞ ሌሎችን ማስተማር እንዲችሉ ማብቃት አለብኝ። ስለዚህ በዚህ ስራ ውስጥ የምንመለከተው የእግዚአብሔር ስራ በደቀ መዛሙርት የተጀመረው አሁን እስካለንበት ዘመን ድረስ ከሰው ወደ ሰው እየተሸጋገረ ነው የመጣው። በዚህ በሐዋርያት ሥራ ምዕራፍ 8 ቁጥር 4 ላይ የተበተኑትም ቃሉን እየሰበኩ ዞሩ ነው የሚለው። ምናልባት በስደት ምክንያት ሊሆን ይችላል የተበተኑት። ነገር ግን ቃሉን በመስበክ ነው የዞሩት። እንዲሁ አልዞሩም። በቃ ስደት ደረሰብን እኮ ተሰቃየን እንዲህ እያሉ ሲናገሩ አንሰማቸው። በትክክል የምናያቸው በቃ እኛ የቆምንለት ይሄ ነው ቃሉ፣ አደራ አለብን፣ ቢርበንም ቢጠማንም ብንሰደድም በሀገራችን ባንኖርም የእግዚአብሔርን ቃል እናገራለን ብለው በሙላት ይናገሩ ነበር እና ብዙ ሰዎች ወደ ጌታ መምጣት ጀመሩ። በሐዋርያት ሥራ ምዕራፍ 2 ላይ፣ በሐዋርያት ሥራ ምዕራፍ 5 ላይ ስትመለከቱ መጀመሪያ 3000፣ በኋላ ደግሞ 5000 እንዲህ እያለ ሰው እየዳነ መጣ። የሚድኑ ሰዎች ደግሞ መማር ጀመሩ። ሲማሩ ደቀ መዝሙር ሆኑ። ደቀ መዝሙር መሆን ማለት ደግሞ መመረቅ ብቻ አይደለም፣ ሰርቲፊኬት መያዝ አይደለም፣ ለሌላ መመስከር መቻል ነው። ኃላፊነትን መሸከም ማለት ነው። ስለዚህ ነው ለደቀ መዛሙርት ሲነግራቸው ደቀ መዝሙር አድርጉልኝ ነው ያለው ጌታ። ስለዚህ ዛሬ ቤተክርስቲያን ውስጥ ብዙ ደቀ መዝሙር የሉም። ምክንያቱም ደቀ መዝሙር ለማድረግ ቤተክርስቲያን ወይም እኛ ያለነው ሰዎች አልሰራንም ማለት ነው። ስለዚህ መስራት አለብን። ስለዚህ ደቀ መዝሙር ለማድረግ ሶስት ነገሮችን ማየት ይጠበቅብናል ከዚህ ክፍል ላይ። አንድ ሰው ደቀ መዝሙር ለመሆን ሶስት ደረጃዎች ላይ ማለፍ አለበት። የመጀመሪያው ደረጃ ወንጌልን ለሌሎች እንናገራለን ደቀ መዝሙር ለማፍራት፣ ወይም ደግሞ ወንጌልን ማወጅ ይጠበቅብናል። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ የምንመለከተው ሐዋርያ ጳውሎስ ሲናገር እኔ ተከልኩ፣ አጵሎስ ደግሞ ውሃ አጠጣ፣ እግዚአብሔር ደግሞ አሳደገ ይላል። ስለዚህ ስለማጠጣቱ በኋላ እናያለን። የመጀመሪያው ነገር ሐዋርያ ጳውሎስ ያደረገው ነገር መትከል ነው። መትከል ማለት ደግሞ ምን ማለት ነው? መትከል ማለት መዝራት ማለት ነው። ወንጌልን ማወጅ ማለት ነው። የወንጌል ጉልበት ሰዎችን ይለውጣል። ሰዎችን ከነበሩበት ከጨለማ ሕይወት፣ ከተስፋ ከመቁረጥ ሕይወት፣ ከገሃነም ሕይወት ወደ ዘላለም ሕይወት ያመጣል። ስለዚህ የመጀመሪያው ነገር ወንጌል ላልደረሳቸው ሰዎች፣ የእግዚአብሔርን የክርስቶስ ኢየሱስን ማዳን ላልሰሙ ሰዎች ሁሉ፣ ሃይማኖት አይደለም ይሄ ወንጌል። ለማንኛውም የሃይማኖት፣ ለማንኛውም የባህላዊ ስብስቦች በሙሉ ወንጌል ያስፈልጋል። ለየትኛውም ቋንቋ ወንጌል ያስፈልገዋል። ስለዚህ የመጀመሪያው ነገር ወንጌልን ለሰዎች ሁሉ ማዳረስ ነው። ልክ ሐዋርያ ጳውሎስ ተከልኩ እንዳለ ማለት ነው። ስለዚህ ወንጌልን ለሰዎች ለማዳረስ ወይም ለመመስከር የመጀመሪያው ነገር ማድረግ ያለብን በዚህ ክፍል ላይ እንደምንመለከተው ሐዋርያ ጳውሎስ በሄደበት ቦታ ሁሉ ወንጌልን ይናገር ነበር። ስለዚህ በወንጌል ማሰራጨት ውስጥ የመጀመሪያው አቋማችን ሊሆን የሚገባው የማያሳፍረውን የእግዚአብሔርን ቃል መናገር ነው። ወንጌል አያሳፍርም። ሐዋርያው ጳውሎስ ሲናገር በሮሜ ምዕራፍ 1 ቁጥር 16 ላይ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው የእግዚአብሔር ኃይል ለማዳን ነውና ይላል። ስለዚህ ለማዳን ስለሆነ ይላል እዛ ቦታ ላይ ስንመለከተው እዚህ ቦታ ላይ ምን ይላል? በወንጌል አላፍርምና ነው የሚለው። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው የእግዚአብሔር ኃይል ለማዳን ነውና ይላል። ስለዚህ የእግዚአብሔር ኃይል ለማዳን ነው። ስለዚህ ይሄ የማያሳፍር ወንጌል የማዳን ወንጌል ነው። ስለዚህ ወንጌልን ይዞ ማንም ሰው ማፈር የለበትም። በትክክል ሰዎችን ሲቀይር አይተናል። በትክክል ሰዎችን ነፃ ሲያወጣ አይተናል። በትክክል ሰዎች ሲያሳርፍ አይተናል። ለብዙ ጊዜ እንቅልፍ ያልነበራቸውን ሰዎች፣ እረፍት ያልነበራቸውን ሰዎች፣ ታማሚ የነበሩ ሰዎች፣ ተስፋ የሌላቸውን ሰዎች ተስፋ ሲሰጥ አይተናል። ስለዚህ የማያሳፍረውን ወንጌል መናገር ነው የመጀመሪያው ነገር ወይም ማወጅ ነው። ሁለተኛው ራሳችንን ለጌታ እና ለአገልግሎታችን መስጠት ነው። ማንነታችንን እኛ በጌታ ከተቀየርን በኋላ፣ ከዳንን በኋላ በዚህ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እና 20 ላይ ስንመለከት ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና። ስለዚህ በሥጋችሁ እግዚአብሔርን አክብሩ ይላል። ወገኖች፣ እኛ በዋጋ የተገዛን ሰዎች ነን፣ በክርስቶስ ኢየሱስ ደም። አንቺም አንተም ወንድሜም አንቺም እህቴም በክርስቶስ ደም የተገዛሽ ነሽ። ለራሳችን መኖር አንችልም። በእኛ ስጋ ውስጥ ማደር ያለበት ይሄ የእኛ ስጋ የመንፈስ ቅዱስ ማደሪያ ነው። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል መጽሐፍ ቅዱስ ሲናገር። ስለዚህ በእግዚአብሔር ቤቱ ስንመላለስ በመንፈሳዊ ኑሮ ውስጥ ማለት ነው፣ ስጋችን ድርሻ አለው። እግዚአብሔር መክበር አለበት። በቅድስና መመላለስ አለብን። በቅድስናችን ነው እግዚአብሔር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ነው ያለው። በተቀደሰ ሕይወት መመስከር እንችላለን። መጀመሪያ ማወጅ ብለናል። ሁለተኛው ደግሞ ይሄ ነው። ስለዚህ በማቴዎስ 5:16 ላይ ስንመለከት መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል መጽሐፍ ቅዱስ ሲናገር። እናንተ ጨውና ብርሃን ናችሁ። ማቴዎስ ወንጌል ላይ የምንመለከተው ማለት ከ5 እስከ 7 ባለው በተራራው ስብከት ወይም የተራራው ትምህርት በሚባለው ላይ ብዙ ነገር ነው እዛ ቦታ ያለውና አንዱ ክፍል ስንመለከት እናንተ የዚህ ዓለም ጨውና ብርሃን ናችሁ ነው የሚለው። ስለዚህ እኔና እናንተ ሕያው ምስክሮች ሆነን በሕይወት እስካለን ድረስ መቅረብ አለብን። በቃልም በኑሮም መመስከር ይገባናል ማለት ነው። በዚህ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። እንዳውም በአዲሱ ትርጉም ላይ ግልጽ የሆነ የክርስቶስ ደብዳቤዎች ይላል። እዚህ ጋር ደግሞ ምንድን ነው የሚለው? የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። ስለዚህ ክርስቲያኖች የተገለጠ የክርስቶስ መልእክቶች ነን። ስንናገርም ወንጌልን ስንኖርም ማለት ነው። ስለዚህ ይህን ነገር ነው የምንመለከት። ሁለተኛው በዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ያለ ማለት ነው፣ እያስተማራችኋቸው ነው የሚለው። ስለዚህ ሁለተኛ የመጀመሪያው ወንጌልን ማወጅ ነው። ሁለተኛው ማስተማር ነው። ስለዚህ ምንድነው የምናስተምራቸው ስንል ሰዎች ሲማሩ ነው ክርስቶስ በውስጣቸው የሚሳለው። ካልተማሩ የእግዚአብሔርን ወንጌል ወይም የክርስቶስን ታላቁን ወንጌል ታላቁን ተልእኮ መፈጸም አይችሉም። ስለዚህ በገላትያ ምዕራፍ 4 ቁጥር 19 ላይ እንደሚናገረው እዛ ቦታ ላይ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል ይላል። ክርስቶስ በውስጣችሁ እስከሚሳል ድረስ ተምራችሁ ሙሉ በሙሉ የክርስቶስን ማንነት እስከምትረዱ ድረስ በጣም የተጨነቅኩ ነው የሚለው። ምጥ ማለት ሴት ስትወልድ የምታደርገው ነገር ነው፣ የሚሰማ ስሜት ነው። ለካ እንደዛ ይሰማኛል። በቃ በደንብ ክርስቶስን ማየት አለባችሁ። እኔ ሁልጊዜ ከእናንተ ጋር አልኖርም እያለ ሐዋርያ ጳውሎስ ይናገራል። ስለዚህ ክርስቶስን በሰዎች ሕይወት ውስጥ መሳል ነው ማስተማር ማለት። ስለዚህ ከዚያ በኋላ እኛን መጠበቅ አይችሉም። ክርስቶስን ማነጋገር ይችላሉ፣ በጸሎታቸው በቃሉ ማወቅ ይችላሉ ክርስቶስ ኢየሱስን። ያን ያደርጋል ማለት ነው። ሌላው ገላትያ ምዕራፍ 2 ቁጥር 20 ላይ ያለውን ክፍል ስንመለከት ያንን ክፍል ስናየው ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። ክርስቶስ ስለ እኔ ወክሎ ስለሞተ እኔ አሁን ሞቻለሁ ነው የሚለው ሐዋርያ ጳውሎስ ሲናገር። እኔ አሁን የምኖረው የክርስቶስ ኑሮ ነው። ስለ ክርስቶስ ነው የምኖረው። በአንድ ታሪክ የሰማሁት ምንድን ነው? ሁለት መንታ ወንድማማቾች ነበሩና ስለዚህ አንደኛው ወንጀል ይፈጽማል። በዛ ወንጀል ምክንያት የስቅላት ወይም የሞት ፍርድ ይፈረድበትና ከዛ ይጠፋል። ሲጠፋ ያኛው ያላወቀው ይመጣል። ሲመጣ ያገኙታል። አንተ መሰቀል አለብህ ይሉትና ያው ይቀጣል ማለት ነው። ማወቅ አልቻሉም። ከዛ ሰው ያ ልጁ ወንጀል የፈጸመው መጣ። ወንጀል ከፈጸመ ከመጣ በኋላ የት ሄደ ወንድሜ ሲባል እንደዚህ ተሰቀለ ሰው ገሎ ምናምን። አይ ሰው የገደልኩት እኮ እኔ ነበርኩ አለ። ምንም ማድረግ አይቻልም። ስለዚህ ከዚህ በኋላ የምኖረው የማን ኑሮ ነው አለ። የወንድሜ ኑሮ። ስሙን ሁሉ ቀይሮ የወንድሙን ስም አደረገ። ልክ ሐዋርያ ጳውሎስ ይሄን ነው የሚናገረው። በእኔ ቦታ ክርስቶስ ስለሞተ እኔ የክርስቶስን ኑሮ እኖራለሁ ነው የሚለው። ስለዚህ ነው ክርስቶስን ለመምሰል በጣም ይታገል ነበር ሐዋርያ ጳውሎስ። መስሎ ሳይሆን ለመምሰል የሚያደርገውን ሩጫ ነው። ስለዚህ የኋላውን ትቼ የፊቱን ለመያዝ ዘረጋለሁ፣ እኔ ክርስቶስ እንደምመስል እኔን ምሰሉ እያለ የየዕለት ኑሮውን ይናገር ነበር ሐዋርያ ጳውሎስ፣ ይመሰክር ነበር። ለዚህ ነው ያለ እረፍት ያገለግል ነበር ሐዋርያ ጳውሎስ። ሌሊቱን በሙሉ ሲሰራ ያድራል፣ ቀን ደግሞ ያገለግላል። ስለዚህ እንዲህ አይነት በቃ ዘመኑ አጭር ነው እያለ ነው ማለት። ስለዚህ የክርስቶስን ስለዚህ ስናስተምራቸው ሰዎችን እኔ ያዘዝኳችሁንና ያስተማርኳችሁን እያስተማራችኋቸው እንዲጠብቁም ነው ያለው። ምንድን ነው የምናስተምራቸው? ክርስቶስ እንዴት ሆነው ሰዎች ይመስላሉ? ክርስቶስ በሰፊው አስተምሯል። የተራራው ስብከት በሚለው በማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 7 እዛ ቦታ ላይ ስንመለከት ስለ ጸሎት አስተምሯል፣ ስለ ጾም አስተምሯል፣ ስለ ምጽዋት አስተምሯል፣ ስለ ብርሃንና ስለ ጨውነት አስተምሯል፣ ስለ ጠበበው በርና ስለ ሰፊው በር አስተምሯል። በጠበበው በር እንድንገባ ሲናገር ነው የምንመለከተው እዛ ቦታ ላይ። እና በመጸለይ ደግሞ ጠንካራ የሆነ ጸሎት እንዲሆን ማንኳኳት፣ መፈለግ፣ መለመን ያለማቋረጥ በቃ እስከሚከፈት ድረስ ይከፈታል በሩ እያለ ይሄን ያስተምራል። ስለዚህ ይሄን እያስተማሩ ከክርስቶስ ሰዎች ፈቀቅ እንዳይሉ መማር አለባቸው። ካልተማሩ ወደ ብቃት አይመጡም። እና ከተማሩ በኋላ የመጨረሻው የምንመለከተው ማብቃት ነው ወይም ለስራ ማሰማራት ነው። ሐዋርያ ጳውሎስ በነገራችን ላይ ካስተማረ በኋላ ማርቆስን እነ ሲላስን ካስተማረ በኋላ አብሮ ይዟቸው ይሄድ ነበር፣ ያለማምዳቸው ነበር። ስለዚህ በታላቁ ተልእኮ ውስጥ የመጀመሪያው ነገር ለሰዎች ወንጌል እናሰራጫለን። ወንጌል ስናሰራጭ ቅድም እንዳየነው ሁለት ነገሮችን የምናደርገው የመጀመሪያው ወንጌልን መንገር ነው በቃል፣ ሁለተኛው ደግሞ ራሳችንን ማሳየት ነው፣ የተቀደሰው ራሳችንን ማሳየት ነው። ሁለተኛው ማስተማር ነው። ክርስቶስ ሰዎች እንዲጠብቁት ያስተማረውን በሙሉ ማስተማር አለብን። ሶስተኛው እና የመጨረሻው ማብቃት ነው። ሰዎችን እግዚአብሔር ማለት ደቀ መዛሙርት አድርጓቸው ነው ያለው። ስለዚህ ደቀ መዛሙርት የሚሆኑት ሌላ ደቀ መዝሙር ማፍራት ሲጀምሩ ነው። ይህን መጀመሪያ ያየነውን ማስተማር ማን ነው? ወንጌል መስበክና ማስተማር ሲጀምሩ ነው። ያስተማሯቸውን ሰዎች ማስተማር ሲጀምሩ የደቀ መዝሙርነት ስራ ጀመሩ ማለት። ስለዚህ ይሄን ለማድረግ ደግሞ አብረው መውጣት አለባቸው ከኛ ጋር። ስለዚህ ሂዱ አይደለም፣ ጌታ ነው ሂዱ ያለው። ደቀ መዛሙርት ግን አብረው ነው የሄዱት። ሁለት ሁለት እየሆኑ ሲሄዱ ነው የምንመለከተው። ሲመለሱ ደግሞ እንደገና የሰበኩላቸውን ሰዎች ሲያስተምሩ ነው የምንመለከተው። ስለዚህ ታላቁ ተልእኮ የጌታችንና የመድኃኒታችን ኢየሱስ ክርስቶስ የታላቁ እና ለእኛ ዋጋ የከፈለው አምላካችን የሱ ትእዛዝ ስለሆነ ታላቁ ተልእኮ ነው። ታላቅ ተልእኮ ነው። ለዓለም ሁሉ ነው። በሰፈር ብቻ የሚወሰን ነገር አይደለም። ቃሉን ማሰራጨት ነው፣ ማስተማር ነው፣ ማብቃት ነው። ይሄ ነው ታላቁ ተልእኮ። ስለዚህ በዚህ ስራ ውስጥ ሁላችንም ድርሻ አለን። እያንዳንዳችን የታላቁ ተልእኮ ሰራተኞች ነን። እና በመጨረሻ እዚህ ቃል ላይ የምንመለከተው እነሆ እስከ ዓለም ፍጻሜ ድረስ እኔ ሁል ጊዜ ከእናንተ ጋር ነኝ ነው የሚለው። ይሄ ነው እኔ በጣም ልቤን የሚነካው። ሁል ጊዜ ነው የሚለው። ስለዚህ ወንጌል የሁል ጊዜ ስራ ነው። መጨረሻ ላይ ያለው ክፍል ነው። ሁል ጊዜ ከእናንተ ጋር ነኝ እና ይሄንን በተግባር ማየት እንችላለን። እስኪ ለወንጌል ስራ ወጥተን የሚያሳፍር ነገር ከገጠምን ጌታ ነው የሰዎችን ልብ የሚነካው። ጌታ ነው የሰዎችን ልብ የሚቀይረው። ጌታ ነው ሰዎችን የሚያንበረክከው። ምላስ ሁሉ የሚመሰክሩለት፣ ጉልበት ሁሉ የሚንበረከኩለት ተብሎ ተጽፏል። ስለዚህ ይሄ ጌታ ከኔና ከእናንተ ጋር ሁል ጊዜ ነው ያለው። ስለዚህ ወንጌልን መጀመር ሳይሆን ደቀ መዝሙር ለማድረግ ማስተማር መጀመር ሳይሆን መቀጠል ያለበት ስራ ነው። ስለዚህ ጌታ ምንድን ነው ያለው? ሁል ጊዜ ነው ያለው። ስለዚህ ማታ የለም፣ ጠዋት የለም፣ ቀን የለም፣ በረሃ የለም፣ ደጋ የለም፣ ቆላ የለም። በሁሉ ቦታ ሁል ጊዜ ጌታ ከኛ ጋር ነው ያለው። ስለዚህ ወንጌል የሁል ጊዜ የየቀን ስራችን ነው። ወንጌል በሳምንት አንድ ቀን በወር አንድ ቀን የምናደርገው ስራ አይደለም። ክትትል ማድረግ አለብን። ሰዎች የመሰከርላቸውን ሰዎች ራሱ መከታተል አለብን። ስለዚህ የሁል ጊዜ ስራ መሆኑን የምናየው ሁል ጊዜ ከእናንተ ጋር ነኝ ስላለ ነው። ስለዚህ ጌታ የተባረከ ይሁን። ጌታ ከኔና ከእናንተ ጋር ሁል ጊዜ የሚወጣ የሚሰማራ አምላክ አለ። ስለዚህ የእኛ ስራ መውጣት ብቻ ነው። ስራውን የሚሰራው እሱ ነው። እኛ የእሱ ምስክሮች ነው የምንሆነው። እግዚአብሔር ይሰራል፣ እኛ ደግሞ ስለምናይ ምስክር ሆናል። ስለዚህ እግዚአብሔር ልጅ ጌታ ኢየሱስ ከኛ ጋር አለ። ለወንጌል ስራ ተነስቷል ጌታ። በተለይ በዚህ በመጨረሻው ዘመን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በኃይለኛ በእኛ ሊገለጥ ይፈልጋል። ስለዚህ ወንድሜ ለወንጌል እንድትነሳ፣ እህቴ ለወንጌል እንድትነሺ ጋብዛለሁ። እናንተም ይህን ቃል የምትሰሙና የእግዚአብሔርን ወንጌል ያልደረሳችሁ ሰዎች ብትኖሩ ወንጌል ይለውጣል። ወንጌል ሙሉ ሰው ያደርጋል። ወንጌል ከዘላለም ሞት ወደ ዘላለም ሕይወት ያሻግራል። ከጥፋት ወደ ልማት ያሻግራል። ከጨለማ ወደ ብርሃን ያሻግራል። እኔ አይደለሁም፣ ሌሎችም አይደሉም። ነገር ግን መጽሐፍ ቅዱስ እንደሚለው፣ የእግዚአብሔር ቃል እንደሚናገረው ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሏል። የዓለም ብርሃን ማለት ዓለም ማለት ሕዝብ ሁሉ ማለት ነው። በዓለም ላይ ያለው ሕዝብ ሁሉ ብርሃኑ ኢየሱስ ክርስቶስ ነው። ይሄ እውነተኛ ብርሃን ወደ ዓለም ይመጣ ነበር፣ ዓለሙም አላወቀውም። ለተቀበሉት በስሙ ለሚያምኑት ግን የእግዚአብሔር ልጆች የሆኑትን ስልጣን ሰጣቸው ይላል። በዮሐንስ ወንጌል ምዕራፍ 1 ከ1 እስከ 12 ላይ ያለውን አንብቡት። ስለዚህ ይህንን በማንበብ የእግዚአብሔርን ልጅነት ተቀበሉ። የእግዚአብሔር ልጅነት የማያሳፍር ነው። የእግዚአብሔር ቤተሰብ መሆን የምትችሉት ክርስቶስ ኢየሱስን በመቀበል በማመን ነው። ስለዚህ ወደዚህ ጸጋ ወደዚህ ክብር እግዚአብሔር እንድትመጡ እየጋበዛችሁ ነው ያለው። እግዚአብሔር ሁላችንም ይርዳን። የምናገለግለው እናንተ የምትሰሙትንም ጌታን የማታውቁትንም ወደ እግዚአብሔር እንድትመጡ እግዚአብሔር በሩን ከፍቶ እየጠበቃችሁ ነው ያለው። ታላቁ ተልእኮ ይሄ ነው። ከዚህ ተልእኮ በላይ የለውም መጽሐፍ ቅዱስ። እግዚአብሔር ይባርካችሁ። እንጸልያለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እናመሰግንሃለን። ይህንን ታላቅ ተልእኮ በእነዚህ ደቂቃዎች ብቻ አይደለም ጌታ፣ በዘመናችን ሁሉ የሚሰራ የማይቋረጥ ስራ የየቀኑ ስራ ነውና እግዚአብሔር አምላክ ሆይ እንድንሰራ ሌሎችም ወንድሞችና እህቶች ይህን ስራ እንዲሰሩ በኢየሱስ ክርስቶስ ስም እርዳን። በእግዚአብሔር አምላክ ሆይ የጀመርነውን ስራ እስከ ምጽአት ድረስ ነው ጌታ መቀጠል ያለበት። የማይቋረጥ ስራ ነው። ሁል ጊዜ ነው የሚሰራው። እግዚአብሔር አምላክ ሆይ መንፈስ ቅዱስ ሁል ጊዜ እንድንሰራ እንድታነቃቃን፣ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ስለሰማህን ተመስገን። የሰሙትንም ሁሉ ደግሞ እግዚአብሔር አምላክ ሆይ በዚህ ነገር ልባቸው እንዲነሳሳ የጌታ መንፈስ ወደ ልባቸው እንድትመጣ ወደ ሕይወታቸው እንድትመጣ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን።